ዛሬም ጥፋት የሌለባቸው ይደበደባሉ። ተንኮል የሌለባቸው ይደበደባሉ። ምቀኝነት የሌለባቸው ይደበደባሉ። ልበ ንጹሖች ይደበደባሉ። ዛሬ እኛም እየተደባደብን እኮ ነው ያለነው። የቁራ ጩኸት ነው የሚሆነው። ክፋቱን፣ ተንኮሉን፣ ምቀኝነቱን፣ ሸረኝነቱን፣ አድመኝነቱን ሲደበድቡት፣ በድንጋይ ሲወግሩት፣ ሲቀጠቅጡት፣ ጌታ ሆይ ንጹሕ ልብን ፍጠርልኝ። ሰው ንጹሕ ልብ ከሌለው ከእግዚአብሔር ጋር መገናኘት አይችልም። ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ ኢትግድፈኒ እምቅድመ ገጽከ። ነቢየ እግዚአብሔር ቅዱስ ዳዊት በእግዚአብሔር ዘንድ ተወዳጅ፣ በሰው ዘንድ ተናፋቂ የሆነው፣ እስራኤልን ለብዙ ዘመናት ለ40 ዓመታት በንግስና ሲመራ የኖረው፣ በእግዚአብሔር ዘንድ በዝማሬው፣ በምስጋናው፣ በበገናው፣ በልቡ ቅድስና፣ በልቡ ንጽሕና የሚታወቀው እግዚአብሔር አምላክ ሐሳቡ እንደ ሐሳቤ፣ ፈቃዱ እንደ ፈቃዴ የሆነ የእሴይን ልጅ አገኘሁ ብሎ የመሰከረለት ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔርን ሲለምነው ስለ ብዙ ነገር እግዚአብሔርን ለምኖታል። ስለ ብዙ ነገር ዘምሯል። ስለ ብዙ ነገር አመስግኗል። እግዚአብሔርን ዕለት ዕለት በየሰዓቱ፣ በየደቂቃው፣ በበገናው፣ በዝማሬው እግዚአብሔርን በማመስገን የሚታወቅ ሰው ነው። እንዲህ ብሎ ነው የጸለየው። ዛሬ እኛም ከሱ ጋር በቅዳሴው ሰዓታችን ያመሰገንነው ምስጋና ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ጌታ ሆይ ንጹሕ ልብን ፍጠርልኝ። በሉ እስቲ ሁላችሁም አቤቱ በሉ እስቲ። አረ በሉ። ጌታ ሆይ ንጹሕ ልብን ፍጠርልኝ። ንጹሕ ልብ ጠፍቶ ነው መከራ ያየችው ዓለም፣ የተጨነቀችው፣ የተቸገረችው፣ በክፋት የተሞላችው፣ በተንኮል የተሞላችው፣ በመጠፋፋት፣ በመተላለቅ፣ በመገዳደል የተሞላችው ንጹሕ ልብ ጠፍቶ ነው። ሰው ንጹሕ ልብ ከሌለው ከእግዚአብሔር ጋር መገናኘት አይችልም። እንኳን ከእግዚአብሔር ጋር ይቅርና ከመልካም ሰው ጋር እንኳን መዋል ማደር አይችልም። የመጀመሪያው የቅድስና መጀመሪያ፣ የንጽሕና መሰረት፣ በጎ ነገር ለመስራት፣ የሚሰሙትን በተግባር ለማዋል፣ የእግዚአብሔርን ቃል በጆሮ የሰሙትን በተግባር ለማዋል የመጀመሪያው ንጹሕ ልብ ያስፈልጋል ወገኖቼ። ንጹሕ ልብ ከሌለ እግዚአብሔርን ማግኘት አይቻልም። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። ንጹሕ ልብ ከሌለ እግዚአብሔርን ማግኘት አይቻልም። አቤቱ ጌታ ሆይ፣ ንጹሕ ልብ የሚሰጠው ከእግዚአብሔር ነው። በ calculation ማግኘት አንችልም። ንጹሕ ልብን ከሰውም ሊሰጠን አይችልም። በገንዘብ ልንገዛውም አንችልም። በሀብታችን ልናመጣውም አንችልም። በድካማችን ልናገኘውም አንችልም። ንጹሕ ልብ የሚሰጠው ከማን ነው? ከማን ነው? ንጹሕ ልብ ለማግኘት ደግሞ መጸለይ ያስፈልጋል። ምን ብሎ? ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ጌታ ሆይ ልቤ ከፍቷል፣ ልቤ በምቀኝነት ተሞልቷልና ንጹሕ ልብን ፍጠርልኝ ብሎ መጸለይ ያስፈልጋል። ወገኖቼ፣ ከእግዚአብሔር ጋር ለመገናኘት ጸሎታችን እንዲሰማ፣ እንባችን እንዲታበስ፣ እግዚአብሔር ልመናችንን ሰምቶ መልስ እንዲሰጠን ዕለት ዕለት የምንጸልየውን፣ የምንለምነውን፣ የምንዘምረውን፣ የምናመሰግነውን ሁሉ እግዚአብሔር እንዲሰማን የመጀመሪያው ንጹሕ ልብ ያስፈልጋል። ንጹሕ ልብ ከሌለ ከጠዋት እስከ ማታ ስናነበንብ ብንውል የቁራ ጩኸት ነው የሚሆነው። አዎ፣ የቀናውንም መንፈስ በውስጤ አድስልኝ አለ ነቢየ እግዚአብሔር ቅዱስ ዳዊት። ምንም እንኳ በእግዚአብሔር ዘንድ የተመሰገነ ቢሆንም፣ በቅድስናው፣ በንጽሕናው፣ በመልካምነቱ የሚታወቅ ቢሆንም፣ ከሰው ስህተት፣ ከብረት ዝገት፣ ከእግዚአብሔር ቸርነት አይታጣምና፣ ሰው ይበድላልና፣ ሰው ዛሬ መልካም ቢሰራ ነገ ይስታልና፣ ሰው ዛሬ ቢጠነክር ነገ ይደክማልና፣ ሰው ዛሬ ቢያገኝ ነገ ያጣልና፣ ሰው ዛሬ ቢነሳ ነገ ሊወድቅ ይችላልና፣ አዎ ሰው ደካማ ነውና፣ ጌታ ሆይ እኔ በደለኛ ነኝ፣ እኔ ጥፋተኛ ነኝ፣ አንተ ንጹሕ ልብን ፍጠርልኝ አለ ነቢየ እግዚአብሔር ቅዱስ ዳዊት። ኢትግድፈኒ እምቅድመ ገጽከ፣ ንጹሕ ልብ ከሰጠኸኝ ዘንድ ጌታ ሆይ የቀናውንም መንፈስ በውስጤ ካደስክ እባክህ ከፊትህ አትጣለኝ፣ ከፊትህ አታርቀኝ። ጌታ ሆይ ዕለት ዕለት ከአንተ ጋር መኖር እሻለሁና አትጣለኝ። ዛሬ ከማን ጋር ነው ያለነው? ወደ ማን ነው የምናየው? ዛሬ የምናከብረው፣ ዛሬ ከሌሊት ጀምሮ ስሙን ስንጠራ ቅድስናውን፣ ሰማዕትነቱን፣ ክብሩን ስንናገርለት፣ ስንዘምርለት፣ ስናመሰግነው ያደርነው የሰማዕታት መጀመሪያ ከዲያቆናቱ መካከል፣ ከሐዋርያቱ መካከል፣ ከተጠሩት ደቀ መዛሙርት መካከል ለቅድስና ለወንጌል አገልግሎት ሕዝቡን ወንጌል እንዲያስተምሩ የምስራቹን እንዲነግሩ ከተመረጡት መካከል አንዱ የሆነው ይልቁንም ደግሞ ስለ ወንጌል፣ ስለ ሃይማኖት፣ ስለ ክርስቶስ የመጀመሪያዋ ከክርስቶስ ቀጥሎ የመጀመሪያዋን ሰማዕትነት የተቀበለው ዛሬ የምናከብረው ቀዳሜ ሰማዕት ተብሎ የሚጠራው ቅዱስ እስጢፋኖስ በንጹሕ ልብ ሆኖ ሲደበድቡት፣ በድንጋይ ሲወግሩት፣ ሲቀጠቅጡት ዓይኑን ወደ ሰማይ ቀና አድርጎ የሰማይ መስኮት ተከፍቶ ጌታን በሰማይ በአብ ቀኝ ዘንድ ተቀምጦ እያየ እንደ አምላኩ እንደ ፈጣሪው እንደ ጌታው ጌታ ሆይ የሚያደርጉትን አያውቁምና እነዚህ ክፋታቸውን፣ ተንኮላቸውን፣ ምቀኝነታቸውን፣ አድመኝነታቸውን አልተረዱም አልተውምና የሚያደርጉትን የሚሰሩትን አያውቁምና ይቅር በላቸው አለ። ይሄንን ለማለት ንጹሕ ልብ ያስፈልጋል። ንጹሕ አእምሮ ያስፈልጋል። ዛሬ ዓለም የምታደርገውን አታውቅም፣ እኛም የምናደርገው ጠፍቶናል። ወገኖቼ ዛሬ ብዙ ነገር እንሰማለን። ብዙ ችግር፣ ብዙ ጣጣ በዓለም በቤተ ክርስቲያን በሁሉም ዘንድ በዙሪያው የምንሰማው ችግር ብቻ ነው። እኛም የምናደርገው ጠፍቶናል። የሚያደርጉትን አያውቁምና ይቅር በላቸው እያለ ነው የጸለየው ሰማዕቱ ቅዱስ እስጢፋኖስ። ምን ሲያደርጉ አይቶ መሰላችሁ? ሲያመሰግኑ አይደለም፣ ሲጸልዩ አይደለም፣ ሲወድቁ ሲነሱ አይደለም፣ ሲጾሙ አይደለም፣ ሲጸልዩ አይደለም፣ ሲመጸውቱ አይደለም፣ ሲደባደቡ አይቶ ነው። ድንጋይ አንስተው ሲደባደቡ። አዎ ዛሬ እኛም እየተደባደብን እኮ ነው ያለነው። በእውነት ዓለም እየተደባደበች እኛም በዓለም ውስጥ ያለነው እየተደባደብን የሚያደርጉትን አያውቁምና ይቅር በላቸው። አይሁድ ሲደባደቡ አይቶ ነው። ድንጋይ አንስተው ሌላውን መሰላችሁ? እሱኑ ሲደበድቡት እኮ ነው። እሱኑ ሲወግሩት እኮ ነው። ያለ ጥፋቱ ያለ በደሉ። ዛሬም ጥፋት የሌለባቸው ይደበደባሉ። ተንኮል የሌለባቸው ይደበደባሉ። ምቀኝነት የሌለባቸው ይደበደባሉ። ልበ ንጹሖች ይደበደባሉ። አዎ ደቀ መዛሙርቱ ተደብድበዋል። እስጢፋኖስም ተደብድበዋል። ከክርስቶስ ጀምሮ አዎ ክርስቶስም ተገርፏል። እርሱን የተከተሉት ልበ ንጹሖች ሁሉ ተደብድበዋል። አዎ ይህቺ ዓለም አልተገባቸውምና ተደብድበው ነው ያለፉት። ነገር ግን ሲደበደቡ ምን እያሉ ነው ያለፉት? የሚያደርጉትን አያውቁምና ይቅር በላቸው። አዎ ለመሆኑ ወገኖቼ እስቲ እናስተውል። ምን እያደረግን ነው? እኛ የምንሰራውን እናውቃለን፣ የምናደርገውን እናውቃለን፣ ወዴት እንደምንሄድ እናውቃለን፣ ከማን ጋር እንዳለን እናውቃለን፣ ምን እንደሚመጣ እናውቃለን። አዎ ብዙ ነገር ያስጨንቃል። የሚሰማው የሚታየው ንጹሕ ልብ ጠፍቷል። አዎ አቤቱ ደግ ሰው አልቋልና ነው የተባለው። አዎ እስመ ኀልቀ ኄር፣ ጌታ ሆይ ደግ ሰው አለቀ። ዳዊት ነው ያለው ይህንንም፣ ደግ ሰው የለም በምድር ላይ፣ እባክህ ለእኔ ግን ንጹሕ ልብን ፍጠርልኝ፣ ደግ እንድሆን አድርገኝ አንተ፣ መልካም እንድሆን አድርገኝ አንተ፣ በአንደበቴ መልካም እንድናገር፣ በእጄ መልካም እንድሠራ፣ በእግሬ ወደ መልካም ቦታ እንዲሄድ፣ በልቤ መልካሙን እንዳስብ ንጹሕ ልብን ፍጠርልኝ። ድንግል ማርያም ግብፅ በረሃ የተንከራተተችው ንጹሕ ልብ ስላላት አይደለም እንዴ? አዎ ንጹሕ ልብ ያላቸው ሰዎች ሁሉ በዓለም ላይ ተንከራተው ነው ያለፉት። ነቢየ እግዚአብሔር ቅዱስ ዳዊትም ንጹሕ ልብን ስላገኘ በምቾት አላለፈም። ብዙ ተንከራቷል። በዘመኑ ብዙ መከራ አይቷል። አዎ ግን አቤቱ ንጹሕ ልብን ፍጠርልኝ። ጌታ ንጹሕ ልብ ይስጠን።
ንጹሕ ልብ ሲኖረን አንድ እንሆናለን። በጋራ እንጸልያለን፣ በጋራ እናመሰግናለን፣ በጋራ እንዘምራለን። መልካም ነገር ይሆንልናል። መጀመሪያ ንጹሕ ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስልኝ። ክፋቱን፣ ተንኮሉን፣ ምቀኝነቱን፣ ሸረኝነቱን፣ አድመኝነቱን ከውስጤ አውጣና የቀናውን መንፈስ በውስጤ አድስ። ከፊትህ እንዳርቅ ከፊትህ አትጣለኝ። ንጹሕ ልብ ይስጠን አምላካችን። የሰማነውን በልቦናችን ያሳድርብን። የቀናውን መንፈስ በውስጣችን ያድስልን።